የኢትዮጵያ ሶማሌ ሕዝብ ዴሞክራሲያዊ ፓርቲ ኢሶዴፓ 19ኛ ዓመት የምስረታ በዓል በጅግጅጋ ከተማ የፓርቲው ደጋፊዎች፣ አባላትና ከፍተኛ የስራ ኃላፊዎች እንዲሁም የተለያዩ የህብረተሰብ ክፍሎች በተገኙበት ተከብሯል። የኢሶዴፓ ሊቀመንበርና የክልሉ ምክር ቤት አፈ ጉባኤ አቶ መሐመድ ረሺድ ይስሐቅ ኢሶዴፓ በልማት፣ በመልካም አስተዳደርና ዴሞክራሲ ግንባታ ተጨባጭ ስኬቶችን ማስመዝገብ መቻሉን ገልጸዋል። የመሰረተ ልማት ችግሮችን በመቅረፍ የክልሉን ሕዝብ የልማት ተጠቃሚ ለማድረግ በትኩረት መሰራቱንም ሊቀመንበሩ ገልጸዋል።
Xukuumadeenna iyo dowladda federaalba.
ፓርቲው በክልላችን ታሪክ ትኩረቱን አንደኛ ውሃ፣ ሁለተኛ ውሃ፣ ሶስተኛ ውሃ በማድረግ የዝናብ ውሃን በመሰብሰብ፣ ወንዞችን በመገደብና ጥልቅ የውሃ ጉድጓዶችን በመቆፈር ለአገልግሎት ለማብቃት ችለናል። በክልሉ ውሃንና ተፋሰስን ማዕከል ባደረገ መንገድ ያከናወናቸው ስራዎች አርብቶ አደሩና ከፊል አርብቶ አደሩ የተረጋጋ ህይወት እንዲኖርና ህይወቱን እንዲቀይር አስችሎታል።
በተመሳሳይም 19ኛው የኢሶዴፓ የምስረታ በዓል በድሬዳዋ ከተማ አስተዳደር ተከብሯል። ኢሶዴፓ ህብረተሰቡ ላነሳቸው የልማትና የመልካም አስተዳደር ጥያቄዎች ምላሽ በመስጠት ህዝባዊ ወገንተኝነቱን ያሳየ እንደሆነ የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማን ገልጸዋል።
ኢሶዴፓ ከእህት ድርጅቶች ጋር ነዋሪውን ባሳተፈ መልኩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ድሎች አስመዝግቧል። በግብርናና እንስሳት ሀብት ምርትና ምርታማነት በማጎልበት፣ የትምህርት ጤና ሽፋንን በማሳደግ፣ የገጠር የከተማ መሰረተ ልማትን በማስፋፋት እንዲሁም ከቅርብ ጊዜ ወዲህ ነዋሪው ህብረተሰብ ላነሳቸው የልማትና የመልካም አስተዳደር ጥያቄዎች የተጠናከረ ምላሽ በመስጠት ህዝባዊ ወገንተኝነቱን በተግባር አስመስክሯል።
በትምህርት፣ በጤና፣ በመሰረተ ልማቶች ከፍተኛ ውጤት በማስመዝገብ ባለፉት 7 ዓመታት የኢትዮጵያ ሶማሌ ክልል በህዳሴ ጉዞ ላይ እንደሚገኝም ተገልጿል።
የሀገሪቱ እድገት ቀጣይነትና ህዳሴ ለማረጋገጥ ዳግም በጥልቀት የመታደስ እንቅስቃሴ በስፋት በተጀመረበት ወቅት የ19ኛው የምስረታ በዓል መከበሩ በዓሉን ልዩ ድምቀት ይሰጠዋል።
የፓርቲው ደጋፊዎችም ሀገሪቱ የጀመረችውን የህዳሴ ጉዞ ለማስቀጠል ከፓርቲያቸው ጎን ነው እንደሚሰሩ ተናግሯል።
እኛ በርካታ ብሔሮችና ብሔረሰቦች አንድ ላይ እየሆነን ስንመጣ፣ ተጠናክረን ስንመጣ፣ የተጀመረው ዲሞክራሲ ስርዓት ተረጋግጦ በህገ መንግስታችን በሰጠ መብት መሰረት አጠናክረን ስናስቀጥል ሀገራችን የጀመረችውን የህዳሴ ጉዞ ሙሉ ለሙሉ ማናሳካበት ምንም ምክንያት አይኖርም ማለት ነው።